ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ አንድ የሚጠቅማችሁን ነገር አሳያችኋለሁ ማለት ነው። ለምሳሌ እዚህ ጋር የምትመለከቱት ቀን አለ፣ 9/27/2024 ማለት ነው። ወደ ታችም ተደጋጋሚ ቀኖችን ወይም ከዚህ የሚቀጥሉ ቀኖችን መጻፍ ስትፈልጉ ወደ ታች እንደዚሁም ወደ ጎን በሰከንዶች ውስጥ በፈለጋችሁት መጠን ማስገባት እንዴት እንደምትችሉ አሳያችኋለሁ። ከዛ በፊት ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። አሁን ለምሳሌ ወደ ታች የምትመለከቱት አሁን ዘጠነኛው ወር ነው ማለት ነው። እስከ 11ኛው ወር መጻፍ ብፈልግ በዚሁ ቀጥዬ ማለት ነው እላዩ ላይ እመጣለሁ። Right click፣ በመቀጠል search የሚል አለ እዚህ ጋር የምትመለከቱት እዚህ ጋር። ከዛ series የሚለውን እነካዋለሁ። Fill series የሚል መጥቷል። እሱ ላይ click አደርጋለሁ። በመቀጠል ይሄን የሚመጣላችሁ አሁን እኛ ወደታች ነው ልንሞላ ያሰብነው column ኑን ማለት ነው። ስለዚህ ይሄንን column የሚለው ላይ ታደርጉታላችሁ። የምንሞላው ደግሞ በ date ነው። ስለዚህ date ን እመርጥለታለሁ። እዚህ ጋር date unit ኡ ደግሞ በምን ልከፋፍለው እያለ ነው። በ day የሚለውን እመርጥለታለሁ ማለት ነው። በመቀጠል step value መነሻው አንድ ነው የምትመለከቱት። የት ነው ማቆምላችሁ ይላል። እንዳልኳችሁ ነው 11ኛው ወር ላይ እንዲቆም ነው የፈለኩት። 11ኛው ወር፣ ከዛ በኋላ ህዝባር አረግና በ27 ዓመተ ምህረቱ ደግሞ 2024 ላይ ማለት ነው። ከዛ እንዲህ ካስገባው በኋላ okay እለዋለሁ። ወዲያው እንደምትመለከቱት ያስገባልኛል። ቦታ ጠቦት ሰፋ ማድረግ እንችላለን። እንደምታዩት እንዳለ በአንድ ጊዜ መዝግቦልናል ማለት ነው። በተመሳሳይ ወደዚህ fill እንዲያደርግላችሁ ከፈለጋችሁ ደግሞ right click፣ በመቀጠል እዚህ ጋር መታችሁ series የምትለዋን ትነካላችሁ። ከዛ fill series የሚለውን ትነካላችሁ ማለት ነው። አሁን ወደዚህ የፈለግነው row ነው ማለት ነው የኛው። ስለዚህ row ላይ እናደርገዋለን። Type ኡ date ነው። Unit ኡ ደግሞ የሚከፋፍለው በወር እንዲከፍለው ፈልጌያለሁ። ከዛ እዚህ ጋር መቆሚያውን እጽፍለታለሁ ማለት ነው። ለምሳሌ እኔ እንዲቆም የፈለግኩት 10ኛው ወር፣ ከዛ በኋላ ይሄኛውን ደግሞ በ27 ዓመተ ምህረቱ ራቅ አድርጌ ነው። ለምሳሌ በ25 ከሆነ እንደዚህ ያስገባለሁ። ከዛ እዚህ ጋር መጥቼ okay እላለሁ። እንደምትመለከቱት ወደ ጎን መዝግቦታል። እንደምታዩት አስገብቶታል። ነገር ግን ቦታ ስለጠበበው hashtag error አምጥቷል። ስለዚህ ሁሉንም select አድርጋችሁ አንድ ቦታ ላይ double click ስታደርጉ እንደምታዩት በዚህ መልክ ሁሉንም አስተካክሎ መዝግቦ ያስቀምጥላችኋል ማለት ነው። አሁን እዚህ ጋር ልብ ብላችሁ እንዳያችሁት በ month ነው ያደረግነው። ስለዚህ 10፣ 11፣ 11ኛው ወር ሲያልቅ ወደ 12፣ ከዛ 1፣ 2 እያለ እንደዚህ በ month ከፋፍሎ ያስቀምጥልናል ማለት ነው። ቪዲዮውን ከወዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምታዩቸውን ቪዲዮ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።